ሰላም፣ እንዴት ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደግሞ በዚህ ቪዲዮ information ላካፍላችሁ ነው የመጣው። የ2017 entrance exam ተፈታኞች ውጤት መቼ ይለቀቃል እያላችሁ በተደጋጋሚ በተለያየ social media የምትጠይቁ ተማሪዎች ዛሬ መልስ ታገኙ ያላችሁ ብዬ አስባለሁ። ምክንያቱም ገና ወደ ፈተና ስትገቡ ፕሮፌሰር ብርሃኑ ነጋ የሰጡትን መግለጫ ማስታወስ ትችላላችሁ። ምክንያቱም ፈተናው በተለያየ ዙር እንደሆነ ይታወቃል። ያን ወዲያውኑ ካጠቃለሉ በኋላ ቅድመ ዝግጅት በማድረግ ቀጥታ ጳጉሜ ላይ ውጤቱ ይፋ እንደሚሆን እንግዲህ ተናግረዋል። ስለዚህ ከዛ በፊት ግን ምንም አይነት ነገር የተለቀቀም ነገር የለም። አዲስ ተለዋጭ ቀንም አልተነገረም። ስለዚህ በተነገረው መሰረት ይለቀቃል ተብሎ ነው የሚጠበቀው። ስለዚህ እናንተ በትዕግስት የተለያዩ ስራዎችን ቅድመ ዝግጅቶችን እያደረጋችሁ መቆየት ወይም መጠበቅ ይኖርባችኋል ማለት ነው። ምክንያቱም በ2018 ከታች አምና ያለው ልዩነት ምንድን ነው? ልክ ተማሪዎች ውጤታቸውን ካወቁ በኋላ ወደ ዩኒቨርሲቲ የሚገቡበት ጊዜ ቅርብ ነው ማለት ነው። ምክንያቱም በተያዘው ፕሮግራም መሰረት ከመስከረም እስከ ሰኔ የሚለውን ፕሮግራም እውን ለማድረግ ነው እንግዲህ ሁሉም እያደረገ የሚገኘው። አሁንም የተለያዩ ጥያቄዎች ካላችሁ፣ መጠየቅ የምትፈልጉት ነገር ካለ፣ ሀሳብ አስተያየት፣ እንዲሁም comment ካላችሁ comment ላይ አስቀምጡልኝ። ከዚህ በተጨማሪ ወዲያውኑ እንደተለቀቀ በዚህ ቻናል የማሳወቃችሁ ይሆናል። በሌላ ጠቃሚ ቪዲዮ እስክንገናኝ ድረስ መልካም ጊዜ። ቻው።